كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በዚህ በቅርበትም ሁናችሁ ሆነ በያላችሁበት ሁናችሁ የተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ፣ ዛሬ ከቁርአን መጀመሪያ የሆነውን ከአልፋቲሓ እንነሳለን። በተለያዩ ፕሮግራሞች ላይ ተቆራርጦ አጫጭር ሱራዎችን ለሙከራ ተላልፎ ሊሆን ይችላል ከዚህ በፊት። ነገር ግን ኢንሻአላህ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የጀመርነው ከሱረቱል ፋቲሓ በመነሳት ቀጥለን ትላልቅ ምዕራፎችንም አላህ ፍቃዱ ከሆነ ለመቀጠል አስበን ዛሬ ከአልፋቲሓ እንጀምራለን ኢንሻአላህ። እንግዲህ ከአልፋቲሓ የምንጀምር ከሆነ ሁሎችም ሙፈሲሮች፣ የቁርአን ተርጓሚዎች፣ አብራሪዎች፣ ቁርአንን የሸረሁ ሰዎች የሚሏቸውን አንዳንድ ነገሮች ማለት ያስፈልጋልና ስለ ፋቲሃ ሳይሆን ጠቅለል ባለመልኩ ስለ ቁርአን ማለት ያለብንን እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጆችን ፈጥሮ በዚህ መሬት ላይ ሲኖሩ እኔም አንተም እሷም እሱም በጠቅላላ በዚች ዓለም ላይ ስንኖር ለፈተና ነው የምንኖረው። ኸለቀ አልመውተ ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ። መኖርና መሞትን አላህ የፈጠረው መልካም ስራ ማን እንደሚሰራ ለመፈተን ነው። ለቀቅ ሲደረግለትና እንደ ልቡ መብላት፣ እንደ ልቡ መጠጣት፣ እንደ ልቡ መተኛት፣ እንደ ልቡ መናገር ለተወሰነ ጊዜም ቢሆን ክፍተት ሲሰጠው ማን ነው እኔ ዛሬ እኮ እንደ ልቤ ብለቀቅም ነገ አሁን በምናገረው፣ በምሰራው፣ በማደርገው፣ በማወራው፣ በምተወው እጠየቃለሁ ብሎ የሚያስብና ራሱን የሚያዘጋጅ ማን ነው ብሎ ሊፈትናችሁ ነው አላህ እንዲህ ያደረገው ይለናል አላህ ራሱ። ቁርአን በዚህ መሬት ላይ ስንኖር የተሰጠን ትልቁ መፈተኛው ዋናው ነው። አላህ ስብሓነሁ ወተዓላ የቂያም ቀን ከሚጠይቅበት አንዱ በዚህ ኪታብ ምን ሰራችሁበት? ይሄ ቁርአን አልደረሳችሁም ነበር ወይ? አለም የእቲኩም ነዚር፣ ማስፈራሪያ አልደረሳችሁም ነበር ወይ ነው የሚባሉት የጀሃነም ሰዎች። ይህ ቁርአን ሑጀቱን ለከ አው ዐለይክ ይላሉ ነቢ ዓለይሂ ሰላቱ ወሰላም። በአንተ ላይ ወይ መረጃ ነው ወይ ለአንተ ማስረጃ ሆኖ ነው የሚቀርብህ። ይሄ ቁርአን ጥሩ ከሰራህበት፣ ከተማርከው፣ ከተረዳህ፣ ከተገበርከው ላንተ ተከላካይ ሆኖ ላንተ ጠበቃ ሆኖ ከጌታህ ዘንዳ ሽምግልና ገብቶ አንተን ያስታርቃል። ይህን ቁርአን ካልሰራህበት፣ ካልቀራኸው፣ ካልተማርከው፣ ካላስተማርከው፣ እሱ የሚለውን ካላከበርክ ደግሞ የቂያም ቀን እንዲያውም ካሉህ ወንጀሎች በተጨማሪ ካሉብህ ክሶች ተጨማሪ ሆኖ እሱም ከሳሽ ሆኖ ይመጣል።
ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ቁርአን ጠቅለል ባለ መልኩ ተናግረዋል። እነዚህ ከተናገሩት ሐዲሶች መካከል ፈድሉ ከላሚላህ ዓላ ሳኢሪ ልከላም ከፈድሊላሂ ዓላ ኸልቂህ፣ የዚህ ቁርአን ትልቅነት ልዩነት ከሌላው ንግግር ጋር ያለው ልዩነት አላህ ስብሓነሁ ወተዓላ ከኸልቁ ጋር ያለው ልዩነት ይሃል ነው። ቁርአንና ሌላ ንግግር ማለት የኻሊቅ ንግግርና የመኽሉቅ ንግግር ማለት ነው። ፈድሉ ከላሚላህ ዓላ ሳኢሪ ልከላሚ ከፈድሊላሂ ዓላ ኸልቂህ። አልቁርአን ከላሙላህ፣ ቁርአን የአላህ ቃል ነው። ቢነስ ልቁርአን ወኢን አሐዱ ምን አልሙሽሪኪን እስተጃረከ ፈአጅርሁ እሽ ሐታ የስመዐ ከላም አላህ ሱመ አብሊግሁ መእመነህ። አንዱ ይህንን ቁርአን ልስማ እስቲ አላመንኩበትም፣ ግን ምንነቱን አውቄ ልስቲ ልረዳው ላዳምጠው፣ ካሳመነኝ አምናለሁ፣ ካላሳመነኝ ደግሞ መብቴ ነው ብሎ አንተ ጋር ጥገኝነትን ቢጠይቅህ ምን እስከሚሰማ? ሐታ የስመዐ ከላም አላህ፣ የአላህን ቃል በጀሮ እስከሚሰማ። የአላህን ቃል በጀሮ እስከሚሰማ ማለት አላህ እስከሚያናግረው ድረስ ማለት ነው። መቼም ይህንን ተፍሲር የሚሞክር ይህንን ይላል ተብሎ ማንም አይጠበቅም። ሐታ የስመዐ ከላም አላህ አልመዕንይ ቢሃዛ ማን ማለት ነው? ሐታ የስመዐ አልቁርአን አልከሪም፣ ቁርአንን እስከሚሰማ ድረስ፣ ቁርአንን እስከሚማር፣ ስለ ቁርአን ምንነት እስከሚያቅ ድረስ ማለት ነው። የአላህ ስብሓነሁ ወተዓላ ቁርአን የአላህ ቃል እንለዋለን። ስለዚህ ቁርአንን ስንሰማ ማንን እየሰማን ነው? አላህን እየሰማን ነው። ምን እያለን ነው ብለን ማዳመጥ ያን ያህል ነው ክብደት ልንሰጠው የሚገባን። ቁርአን እንዲህ አለ እኮ ሲባል ቀጥ ነው መባል ያለበት። ቁርአን ነው እኮ ለዚህ ማስረጃው ከተባለ ምን አለ ነው። ቢሆንም ሆኖም ከዚህም ጋር ተብሎ ይሄ ማጣጣያ ቃሎች መጠቀም አይቻልም። ቁርአን እንዲህ ብሏል ከተባለ ሰሚዕና ወአጣዕና ነው መባል ያለበት። እንኳን አላህ አይደለም እኮ ተራ ንጉስ፣ የምድር ንጉስ፣ የምድር ባለስልጣን፣ የምድር ኃላፊ፣ ኧረ አባትና እናት እንዲህ ተናገሩ ሲባል የአባት ንግግርማ መከበር አለበት፣ የአባት ንግግርማ መቀበል አለብን አይደለም የምንለው? ታዲያ ከላሙላህ እንዴት ነው? አላህ ቁርአኑ እንዲህ ብሏል፣ ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ ብለዋል ካልን በኋላ እንደገና ቢሆንም ብለን የምናልፈው ነገር ፈጽሞ አያስከድም። ሰሓባዎች በራሳቸው ሲወያዩ አንዱ ቁርአን እንዲህ ብሏል ካለ ሁላቸውም ያቆማሉ። እሱም ብቻ መስማት ነው። አንድ ቀን አንድ ሰሓቢ አላህ እንዲህ ብሎ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለው እያሉ ያኛው አብሮት ያለው አቡበክርም እኮ እንዲህ ብለው ነበር፣ ዑመርም እኮ እንዲህ ብለው ነበር አለው። ሱብሓነላህ፣ ደነገጠ ሰውየው። አላህ እንዲህ አለ እያልኩ፣ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ እያልኩ አቡበክርና ዑመር አሉ ትለኛለህ? እኔ ከአንተ ጋር መቀመጥ የለብኝም፣ ምክንያቱም ከአላህ በላ ሊወርድብህ ይችላል ብዬ እፈራለሁኝ አለ። አቡበክርና ዑመር ከአላህ ቃል ጋራ ከነቢዩ ዓለይሂ ሰላቱ ወሰላም ቃል ጋራ ሊወዳደሩ ወይም ማጣጣሚያ ሆነው ሊቀርቡም አይገባቸውም ነው። ስለዚህ ቁርአን ከሁሉም ንግግር፣ ከሁሉም መመሪያ፣ ከሁሉም ትምህርት አንደኛ ነው። የሰው ልጆች መማር ያለባቸው፣ ማስተማር ያለባቸው፣ ማሳወቅ ያለባቸው፣ መጣር ያለባቸው፣ 24 ሰዓት ጊዜያቸውን ሊሰጡ የሚገባቸው ለቁርአን ነው። አላህ ዘንድ ትልቅ ሊሆኑ ፈልገው ከሆነ፣ ምርጥ ሊሆኑ ፈልገው ከሆነ ቁርአንን ነው መያዝ ያለባቸው። ኸይሩኩም አሉ ነቢ ዓለይሂ ሰላቱ ወሰላም፣ ከእናንተ መካከል ምርጥ ሰው ማለት፣ አላህ ዘንድ ትልቅ ሰው ማለት መን ተዓለመ አልቁርአን፣ ቁርአንን የተማረና ወዓለመ ያስተማረው ነው። ስለዚህ ከኸይሮቹ መሆን ትፈልጋላችሁ አይደል?
ኸይር አላህ ዘንዳ ኸይሮች ከሚባሉት ምርጦች ለመሆን ትፈልጋላችሁ አይደል? ኢንሻአላህ። ስለዚህ ቁርአንን በመማር ቁርአንን በማስተማር በሚደረጉ ዘመቻዎች ላይ አገር አቀፍ፣ ዓለም አቀፍ ቁርአንን ማህበረሰቡ ዘንድ ለማድረስ በሚደረጉ ዘመቻዎች ላይ አባል ሁናችሁ መዝመት ይገባችኋል። ኢንሻአላህ። ቁርአንን በየቤቱ ቁርአንን ለኡመት ሙሐመድ ዓለይሂ ሰላቱ ወሰላም ማዳረስ ግድ ይላል። ሁሉም ሊሰማው ይገባል። ካልሰሙት ነገ የቂያም ቀን አልሰማነውም ነበር ሊሉን ይችላሉ። ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። ከሰሙ በኋላ ለምን ትክክለኛውን አልያዙም? አንተ ተጠያቂ አይደለህም። አፋ አንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን። አንተ ለመሆኑ ሰዎችን እንዲያምኑ የማስገደድ ስልጣን ተሰጥቶሃልን? ማን ሰጥቶሃል? በሊግ ማ ኡንዚለ ኢለይክ፣ የወረደውን ቁርአን ግን አንዲት ነገር ሳታስቀር አድርስ። አንድ ነገር ሳይሰሙ እንዳይቀሩ አሊፍ ላም ሚም ሷድ መስማት አለባቸው። ማዕናውን አላቅም። አዎ እንዲሁ ብለህ ንገር። ቁርአን ሁሉም ሰው ሊሰማው ይገባል። የሆነ ቡድኖች የሚማሩት የሆነ ቡድኖች የሚተውት አይደለም። ይሄ ቁርአን ለእያንዳንዱ ሙስሊም ከደረሰ ሙስሊሞቹ አንዱ ቢጥለው አንዱ ያነሰዋል፣ አንዱ ቢዳከም አንዱ ይጠናከራል። ስለዚህ ቁርአንን መማር ማስተማር ያስፈልጋል። ቁርአንን በጣም ከገባቸው ከሚያውቁት ከሚሰሩበት መማር ትልቅ ነገር ነው። ለዚህ ብሎ ከሶሓባዎች መማር ከታቢዕዮች መማር የበለጠ ነበር። ያን እድል ያጣም ደግሞ እንዲሁ በተዋረዱ መጥቶ እስካለንበት ደረጃ ድረስ እስካለንበት ዘመን ድረስ ደርሷል። ብዙ ሰዎች ቁርአንን ያላዋቂ ሆነው በማያውቁት ሰዎች ይማሩና የተሳሳተ ትርጉም ይረዱና እነሱም ተሳስተው ሰዎችን ያሳስታሉ። ስለዚህ ዑለማዎቹ ተፍሲርን ቁርአንን ለመረዳት ሲባል አራት መሰረታዊ ነገሮችን ማወቅ ያስፈልጋል ይሉናል። አንደኛው ቁርአን መፈሰር ያለበት፣ ቁርአን መብራራት ያለበት፣ ቁርአን መገለጽ ያለበት በመሰሉ በቁርአን ነው። ስለዚህ አዕለ ተፋሲር ቁርአን ከተፈሰረበት ትልቁ የመጀመሪያው አንደኛ የምንለው አስተማማኙ ቁርአን በቁርአን ሲፈሰር ብቻ ነው። ቁርአንን በቁርአን መፈሰር የቻለ ሰው የታደለ ነው። የሚናገረው ነገር እኮ ሁሉም ሐቅ ነው ማለት ነው። ሁሉም እውነት ነው። ምክንያቱም ቁርአን ከቁርአን የወረደ ነዋ። ይህንን በተመለከተ ቁርአንን በቁርአን ለመፈሰር ቀደምት መሻይኾች፣ ቀደምት ዑለማዎች ብዙ ሞክረዋል። ግን በይበልጥ በይበልጥ አንድ ላይ ጠቅለል አድርገው ሰሩ ከሚባሉ ከማቃቸው ዓሊሞች በቅርብ ጊዜ የሞቱት ታላቁ የመዲናው ዓሊም ሼኽ ሙሐመድ አሚን ሙኽታር ሽንቂጢ አድዋኡል በያን ፊ ተፍሲር ልቁርአን ቢልቁርአን በሚል የጻፉት መጽሐፍ አንደኛ የሚጠቀስ ነው በዚህ ጉዳይ ላይ። በሁለተኛ ደረጃ ቁርአን ተፍሲሩ ቁርአን ላይ ካላገኘ ነው ወዴት ነው ዝቅ የምንለው የምንመለሰው? ቁርአንን በሐዲስ በትክክለኛ ሐዲስ መፈሰር ነው። ነቢዩ ዓለይሂ ሰላቱ ወሰላም ሊቱበይነ ማ ኑዚለ ኢለይህም ወደ እነሱ የወረደላቸውን ልታብራራ ነው ይላቸዋል አላህ። ኧረ እሱ ብቻ አይደለም፣ እሳቸው ራሳቸው ኡዕጢቱ ልቁርአነ ወሚስለሁ መዐሁ ቁርአንን ተሰጥቻለሁ አሉና ቁርአንን የሚመስልም ተሰጥቶኛል። ማን ነው እሱ? ሐዲሳቸው አይደል? ተረክቱ ፊኩም መካከላችሁ ትቻለሁ፣ ማ አንድ ነገር መመሪያ ትቼላችኋለሁ። ኢን ተመሰክቱም ቢሂ ለን ተድሉ ባዕዲ፣ እሱን አጥብቃችሁ ክርር አርጋችሁ ጥብቅ አርጋችሁ ሙጭጭ አርጋችሁ ከያዛችሁት ለን ተድሉ ባዕዲ ከኔ ኋላ በፍጹም አትሳሳቱም። ያን የተውኩላችሁን ከለቀቃችሁ ብቻ ነው ገደል የምትገቡት። ኪታቡላህ ማን ነው? ወሱነቲ ዓለይሂ ሰላቱ ወሰላም፣ የአላህ ቁርአንና የኔ ሱና ነው። ስለዚህ ቁርአንና ሐዲስ አብረው ነው፣ እኩል ናቸው። በቁርአን ብቻ መብቃቃት የሚባል ነገር የለም። ቁርአን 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 ብቻ የሚል ሰው ካለ ችግር አለው። ቁርአን ያለ ሐዲስ መልእክቱ አይሟላም። እሳቸው ካላብራሩት ብዙ ቦታ ላይ አቂሙ ሰላት ከ80 አያት በላይ አቂሙ ሰላት የሚል አለ። ሰላት እንዴት ነው የሚሰገደው? ሩኩዑ፣ ሱጁዱ፣ ተስቢሑ አስተምሯል ቁርአን። እሳቸው አይደሉ ሰሉ ከማ ረአይቱሙኒ ኡሰሊ ብለው ያስተማሩት? ሌሎችም ቢሆን ህግጋቶች ወደ መሬት የወረዱት ተግባራዊ እንዲሆኑ ያሳዩት ነብዩ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ ሐዲሱ ልሙስጠፋ ሰለላሁ ዐለይሂ ወሰለም ሙበይነቱን ሊልቁርአን። አረ ተብይን ብቻ አይደለም ተእሲስም አለው። ሐዲሱ ቁርአን ላይ የሌለን ነገር ሊደነግግም ይችላል። ዓላ ሰቢል ልሚሳል በቁርአን ውስጥ የሌለ በጋብቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት ነገር አለ። ቁርአን ወአን ተጅመዑ በይነ ልኡኽተይን ነው ያለው። ቁርአን ምን አለ? ወአን ተጅመዑ በይነ ልኡኽተይን፣ በሁለት እህትማማቾች መካከል አንድ ላይ አንድ ትዳር ላይ መያዝ ክልክል ነው አለ ቁርአን። እህትማማቾች ካልሆኑ እህቲቱንና ወይም አክስቷ ጋራ ከአክስቷ ልጅ ጋራ እንደዚህ ራቅ ያለ ነገር ትችላላችሁ ማለት ነው አይደል? ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ላ ቱጅመዑ ልመርአቱ ማ ዓመቲሃ፣ ከአክስቷ ጋራ ከእናቷ እህት ጋር ከአባቷ እህት ጋራ አንድ ትዳር ላይ አትያዝም አሉ። በቁርአን ብቻ አብቃቃለሁ የሚል አክስትና አክስቶች ጋር ማግባት ይቻላል ማለት ነው የሚይዘው። ነቢዩ ዓለይሂ ሰላቱ ወሰላም ከለከሉ። ስለዚህ ቁርአንም አጢዑ ላሃ ወአጢዑ ረሱል እሽ ወኡሊል አምሪ ሚንኩም ወአጢዑ ረሱል ወመን ዩጢዕ ረሱል፣ መልእክተኛውን የታዘዘ ፈቀድ አጣዐ አላህ፣ አላህን እንደታዘዘ ነው። ሁለተኛው የተፍሲር ደረጃ በሐዲስ መፈሰር ነው። ሁለቱ ካልተቻለ ወዴት እንሄዳለን? በሚቀጥለው ትምህርታችን የምናየው ይሆናል ኢንሻአላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።